ሁልጊዜም ሁለት አይነት ሰዎች አሉ። እስኪ እንመልከታቸው።
እሸቱ ምናምን የሚባል ሰውዬ ከበታች ተነስቶ እዚህ የደረሰ እግዚአብሔር ማመስገን ሲገባው ዛሬ ለዩቲዩብ ብቻ አይደለም ህዝቡን አደንዝዝ ተብሎ በእነ አብይ አህመድ ተረት ተረት ህዝቡስ ምን በልቶ ነው የሚስቀው? እነ እሸቱ ኮሜዲያን እሸቱ የምትባል የነበርክበትን እኮ ነው ያውቃል።
ለዛ ጀግና እሸቱ መለሰ አድርሱልኝ ይሄንን። በእውነት እጅጉን የኮራሁበት ትክክለኛ YouTuber ተብሎ ኢትዮጵያ ውስጥ ከሚጠሩት አንድ አራት አምስት ሰው አውቃለሁ። ትክክለኛ YouTuber ከምላቸው ውስጥ አንደኛ ደረጃ ላይ የማስቀምጠው ልጅ ነው። ስንት የግል show ያላቸው ሚዲያ በለው የመንግስት ሚዲያ በለው ምናምን እንደ እሸቱ የኢትዮጵያን ሕዝብ የተረዳና YouTuber መሆን ማለት ምን ማለት እንደሆነ practically ያሳየ ጀግና ነው። ከዚህ በላይ ስኬት፣ ከዚህ በላይ የሆነ የሚገርም ስኬት ላይ እንደምትደርስ ምንም ጥርጥር የለው። ለብዙዎቻችሁ YouTuber ኦች ከሱ ምን ተማራችሁ ዛሬ? እኔ በግሌ በጣም ነው ያፈርኩት። YouTuber መባል ማለት monetize መሆን አይደል። YouTuber መባል ማለት ገንዘብ ብቻ ማግኘት አይደል። ምንድን ነው የምንሰራው? ብዙዎቻችን ተራ ልቅምቃሚ ወሬ አይደል እንዴ የምናወራው? ምን የሚጠቅም ነገር እንሰራለን? ህዝቡን የተረዳ፣ ኢትዮጵያን የተረዳ ምን ይጠቅማል፣ እከሌን በምን ላስረዳው፣ ምን የተሻለ ነገር ይዤ ልምጣ፣ ምን ለየት ያለ ነገር ይዤ ልምጣ የሚል ጀግና ነው። ለዛ ነው ስኬቱም የመጣ። ለዛ ነው አየህ ሶስት አራት ዩቲዩብ እንኳን ከፍቶ ስኬታማ ነው። Because እንዲህ አይነት ሰው ነው የሚያስፈልገን እኛ። ልቅምቃሚ ቅሪያቅ ይሄ የሚለቃቀም ነገር ያስጠላል፣ ይሰለቻል። የሚሰራቸው ነገሮች እጅግ በጣም ግሩም ናቸው። አይምሮ የሚገርም ነው። ብቻውን አይምሮ አንድ ተቋም ነው የሱ። እውነት እንደዚህ አይነት ጀግና ሰዎችን አውጥቶ ማመስገን ስንት ሚዲያ show አለ፣ በግል show፣ የሰፈር ወሬ፣ የመንደር ወሬ እንዴት እንደሚያስጠሉ። ምን አገባን እንትና አረገዘች እንትና ወለደች ምን አገባን። አላማቸው ገንዘብ ብቻ ነው እንጂ የ YouTuber ይሄ require አያደርጉም። YouTuber ማለት ምን እንደሆነ ገና እናንተ መማር አለባችሁ ብዙዎቻችሁ ማለት ነው፣ ከእኔም ጭምር። I'm sorry, I mean እሸቱ አንተ ልልህ ከምችለው በላይ በዝተብኛል። በጣም ጀግና ነህ። በጣም።
ያው ይህን ማለት የሚስጥር መቼም ይገባችኋል ብዬ አስባለሁ። በርካታ በርካታ አጀንዳዎች ተፈጥረው እሸቱ መለሰን ሲያንኩታኩቱት የነበሩ ሰዎች አሉ እና ጀሬ ዝም ብለው አረው ለሚተኙት በተለያየ መልኩ ይመጣሉ። ስለዚህ ጠንከር ጠንከር ማለት ስትጀምር የተዋሕዶ ልጅ ሲጠነክር መስበሪያ መንገዱን ነው የሚያመጡለት። ስለዚህ ለዛ ለመስበሪያ ደግሞ እኛ ምክንያት አንሁን፣ አንተባበር ባይ ነኝ እኔ። እውነት የተዋሕዶ ልጅ ሆነን እውነት ማህተብ አሳሪዎች ከሆንን በእንደዚህ አይነት ጉዳዮች ላይ አንተባበር ለማለት ነው። እሸቱ መለሰ እጅግ በጣም ደስ ብሎናል። ስለምታደርጋቸውም ነገሮች ልናደንቅ እንፈልጋለን። የተዋሕዶ ልጅ ስለሆንክም በጣም በጣም ደስተኞች ነን፣ እንኮራለን። እኛ ልክ እንዳንተ መልካም ስራዎችን ለመስራት እኛንም ያብቃን። ይህንን ነው ማለት የምችለው።